እና ማንም ዶክተር ያላገኘውን መድኃኒት በጣም ስሰቃይበት የነበረውን ህመሜን ከውስጤ በዛች በሃይላንድ ክዳን ጸበል ከውስጤ ነቀለችልኝ እና በቃ ድንግልን ባነሳ ሰዓት ባወድ ሰዓት አላቅም፣ ለእኔ ልዩ ናት። ለእኔ በጣም። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዙ ብትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነውን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው አዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ለየት ይላል። ዛሬ ስለ እመቤታችን ስለ ድንግል ማርያም በሕይወቴ ውስጥ ስላደረገችልኝ ነገር ለእናንተ ለቤተሰቦቼ ላካፈላችሁ እንዲሁም ልመሰክር እሷ ያደረገችልኝን ድንቅ ተአምር። እንግዲህ እመብርሃን በሕይወቴ ውስጥ በጣም ብዙ ነገርን አድርጋልኛለች፣ እያደረገችልኝም ነው። ወደፊትም ደግሞ ታደርግልኛለች። እናቴ ድንግል ማርያም ለእኔ ልዩ ናት። በጣም ለእኔ ልዩ ናት። እንግዲህ የእመቤታችን ድንግል ማርያም ለእኔ ያደረገችልኝን ታምር ለመስማት እስከ መጨረሻው ድረስ አብራችን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩ ወደ እናታችን ወዳደረገችልኝ ተአምር እንሄዳለን። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ድንግል መግቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። እንግዲህ እመቤቴ ያደረገችልኝ ተአምር ብዙ ተአምር፣ ብዙ ነገርን፣ ብዙ በህይወቴ ውስጥ በጣም ብዙ ነገርን ፈጽማልኛለች፣ አድርጋልኛለች። ግን ይህኛው ደግሞ ለየት ይላል። ሆዴን በጣም በጣም ያመኝ ነበረ። ሆድ ህመም ስባል normal ሆድ ህመም ሳይሆን በጣም በቃ እንዴት እኔ ለመግለጽ ራሱ አሁን በእውነት ቃላት ያጥሩኛል። ማለት የነበረኝን ህመም ሳስበው ሳስታውሰው በጣም በጣም በቃ የሚከብድ የሆድ ህመም ነበረብኝ እና በሚጀምረኝ ሰዓት የእውነት እጸልይ ነበረ። ጌታ ሆይ በቃ በዚሁ ሰደኝ፣ በቃ ልሙት በዚሁ እባክህን እያልኩኝ እጸልይ ነበረ። ምክንያቱም የሆድ ህመሙ በጣም ኃይለኛ ነበር እና ልክ ሲጀምረኝ ቤቱ አይበቃኝም ነበር። እውነት በቃ እምባዬ ከመፍሰሱ የተነሳ ይሄ ልብሴ ይርስ ነበረ፣ አንገቴ ስር በቃ ልብሴ እስከ መራስ ድረስ ማለት ነው። እና ልክ ሆድ ቁርጠቱ ሲጀምረኝ በቁርጠት ነው የሚጀምረኝ፣ ግን የሆነ እየሮጠ እዚህ ጋር መጥቶ ትፍልብኛል፣ እዚህ ጋር ወደ ታች ይወርዳል፣ ወደ ላይ እና አንዳንዴ በእጄ ሁሉ ይይዘው ነበረ። እንደዚህ ጭብጥ አድርጌ እምብርቴ ላይ ምናምን ይይዘዋለሁ እና በቃ ሲጀምረኝ በጣም ነበር የሚያመኝ እና የሚጀምረኝ ምን ሰዓት ነው? የሆነ ቀን ላይ በጣም ደስ ብሎኝ ከዋልኩኝ ከዛ በኋላ ሌሊት ላይ ወይም ደግሞ ማታ አካባቢ ላይ ብቻ ውስጤ በጣም ደስ ያለኝ ቀን ይሄ በሚጀምረኝ ነበር እና በጣም በቃ ልክ ሲጀምረኝ ጌታ ሆይ እባክህን በቃ ውሰደኝ፣ ነፍሴን አውጣት በዚሁ ነበረ። ለምን የሆነ ያ ነገር መጥቶ እዚህ ጋር ውጥፍ ነው የምልብኝና እንደውም የሆነ ሰዓት ላይ በቃ በጣም ብሶብኝ ሰፈር ክሊኒክ እሄዳለሁኝ እና እንደዛ እንደሄድኩኝ እየሮጠ ነው ዶክተሩ ራሱ እንትን አይቶታል እና መርፌ ወጋኝ ዶክተር። ከዛ ያ ወደ ላይ ወደ ታች የሚሮጠው እዚህ ጋር ወደ ታች ወርዶ እዚህ ጋር በቃ ስንቅር ብሎ ቀረና አያስቀምጠኝ፣ አያስቆመኝ፣ አያስተኛኝ፣ በቃ ነፍስ ውጪ ነፍስ ግብና ከዛ ጋንዲ ነው፣ አዎ ጋንዲ refer ተጻፈልኝ። ጋንዲ ሲሄድ ቦታ የለም ግን ቶሎ ኦፕራሲዮን መሆን አለባት ምናምን ተባለ። ከዛ ጋንዲ ደግሞ ቦታ የለም ብሎ ጳውሎስ በአምቡላንስ ማለት ነው ጳውሎስ ተላኩኝ። ጳውሎስም ቦታ የለም ብሎ ወደ ጥቁር አንበሳ፣ ጥቁር አንበሳም መኝታ አልጋ የለም ግን እቺ ልጅ ቶሎ በቃ ያዩኛል እና ቶሎ ግን ኦፕራሲዮን መሆን አለባት ይላሉ፣ ግን ቦታ የለም። የሚገርም እና ከጳውሎስ ደግሞ ጥቁር አንበሳ ተላኩኝ። ይህ ሁሉ እንግዲህ ሌሊት ሆኔ ይህን ሁሉ በአምቡላንስ ነበር የምመላለሰው። ቤተሰብ ከኔ ጋር የባልን ቤተሰቦች ነበሩ እና እንደዛ ሙሉ ሌሊት ስንከራተት በቃ ስንንከራተት አድረን ጥቁር አንበሳም የለም ብለው የካቲት 12 ላኩን። የካቲት 12 ያው አልጋ ተገኝቶ ተኛው። አልትራሳውንድ ምናምን ትነሳ ተባልኩኝ እና ማለት እዛ ውስጥ ደግሞ አልትራሳውንድ የለም ውጭ ነው ሄደሽ የምትነሽ ብሎኝ፣ ግን እየተሻለ መጣ። በማግስቱ ጠዋት ያው እየሄድን ነው ማለት ይቻላል። ነጋ። ጠዋት ውጭ ሄጄ የግል ጋር አልትራሳውንድ ተነሳው። ምንም የለም፣ አልትራሳውንድ ላይ ምንም የለም። ብቻ 3 ቀን ተኝቼ ወጣሁኝ የካቲት 12 ማለት ነው። እና በጣም በዚህ ህመም በጣም ብዙ ብዙ መከራ አይቼ ነበረ። Even በዛ በቃ ወደ ሆስፒታል በተላኩት ነገር ራሱ በጣም ብዙ ነገር ተብዬ ነበረ ማለት ነው። በጣም ያልጠበቅኩት ነገር ሁሉ ሰው ሁሉ ብሎኝ ነበረ። እና እንደዛ ያው እየተሰቃየው በቃ ሁሌ አለቅስ ነበረ። ሁል ጊዜ በቃ ለምን ጌታ ሆይ በቃ እኔ ለምን አትወስደኝም? ማለት ምን አይነት በሽታ ነው ዶክተር የማያገኝ በሽታ ብዬ በቃ በጣም ነበር የማለቅሰው። እና በጣም ብዙ ጊዜን ገፋሁኝ። በጣም በቃ ላለመደሰት ሁሉ እጥር ነበረ። ምክንያቱም ቀን ከተደሰትኩኝ ብቻ በየሆነ ነገር ከተደሰትኩኝ ያ ህመም ይጀምረኛል እና የሆነ በቃ የሆነ ካልኩኝ ሁሉ ቤት ውስጥ ምን መባል ጀመርኩኝ፣ ጀመረሽ ምናምን ነገር እና ቤተሰብንም ነበረ ሰላም የምነሳ። ለምን እኔም በሚያመኝ ሰዓት በጣም ነው ማለቅሰው። በቃ በእንብርክኬ ነበረ የሚሄደው በጣም ከመጨነቅ የተነሳ ማለት ነው። እና ይሄ እንዳለ ቁስቋም ማርያም እሄዳለሁ፣ ሽሮ ሜዳ አንዲት ጓደኛዬ ጋር እንዲሁ እንሄዳለን እና ጸሎት ቤት አለ እዛ ዳቤ፣ ንፍሮ ውሃ፣ ንፍሮ የምንበላበት የምንጠጣበት እዛ እንገባለን አንዳንዴ። ነገር ግን የሆነ ቀን ላይ አልገባውም። እዛን ቀን ቅዳሴ አስቀድሼ እላይ ጋር ቆሜ ያለው እና ቤተክርስቲያን ውስጥ ግቢ ውስጥ ቁስቋም ማርያም የምታውቋት ካላችሁ ግቢ ውስጥ ቆሜ ጸሎት እያደረግኩኝ እና ከታች ከዳቤ ከጸሎት ቤቱ ተአምር ይነገራል እና እንደዚህ አድርጋልኝ እመቤቴ ስለቴን እኔን የሰማችኝ እናንተን ተስማችሁ የሚል ሰማሁኝና ጸበል በሃይላንድ ይዤ ነበርና ጸበሉን በሃይላንዱ ክዳን ቀዳሁኝና እንደዚች በቃ በጸበሏ ክዳን በሃይላንዷ ክዳን ቀምሼ ማለት ነው። እመቤቴ ምን ነው ሌሎችን ትሰሚ የለ እንዴ? እኔ ለምን እኔን ባሪያሽን ለምንድን ነው እኔን ልጅሽን የማትሰሚኝ? በዚህ በሽታ እየተሰቃየሁ ወይ በቃ ወይ እንድሞት እርጂኝ ወይም ደግሞ ይህንን በሽታ ከእኔ ገላጊው እና የዛሬ ወር ድረስ ይሄ በሽታ ምንም ሳይመጣብኝ ሰላም ሆኜ በቃ የበሽታ ሳላይ ከቆየሁኝ በዚህ ጸበልሽ ፈውሰሽኝ 6 ብር ለስምሽ ይዤልሽ እመጣለሁ ብያት፣ ቁስቋም ነው እና ቁስቋም ማርያም ደግሞ በ6 ነው የምትውለው። ተሳልኩኝ ማለት ነው እና በዛች ክዳን ጠጣሁኝ። እውነት እስከ ዛሬ ድረስ ያን በሽታ አይቼው አላውቅም። በቃ አላየሁትም። እውነት እዛን ቀን እዛ ቆሜ ተሳልኩኝ። ያን በሽታ እስከ ዛሬ ድረስ አይቼው አላውቅም። እና ቢያንስ እኔ በወር ውስጥ አራቴ፣ ሶስቴ፣ አምስቴም ከዛ በላይ ያመኝ ነበረ። ከዛ አላመመኝም። በወሩ 6 ብር ይዤ ሄጄ ማለት ነው ቁስቋም ማርያምን ስለቴን አስገባሁኝ እና ለእኔ ከዛ ከጭንቅ እመቤቴ ከዛ ከጭንቅ አወጣችኝ ማለት ነው። ሁሌ በቃ ዶክተር ያላገኘውን መድኃኒት በዛች በክዳኗ ጸበል፣ በሃይላንድ ክዳን ጸበል እመቤቴ እኔን ፈወሰችኝ። ይኸው ያ በሽታ እስካሁን ድረስ የለም። በዛ በበሽታ ብዙ ነገር ተብዬ ነበር። በጣም ብዙ ነገር ባለቤቴ ቤተሰቦች ጋር ነበርኩኝ እና እመቤቴ ለእኔ ልዩ ናት። በቃ ሁሌ እንዳልኳችሁ ነው። ለእኔ በጣም ብዙ ነገር አድርጋልኛለች። ግን ይሄ ደግሞ ለየት ይላል። በቃ እስከ በዛ በበሽታ ብዙ ነገር እና ማንም ዶክተር ያላገኘውን መድኃኒት በጣም ስሰቃይበት የነበረውን ህመሜን ከውስጤ በዛች በሃይላንድ ክዳን ጸበል ከውስጤ ነቀለችልኝ እና በቃ ድንግልን ባነሳ ሰዓት ባወድ ሰዓት አላውቅም፣ ለእኔ ልዩ ናት። ለእኔ በጣም ልዩ ናት። ከዛም በኋላ ጻድቃኔ ማርያም ሄጄ ጸበሏን በጣም ጠጣው። ከሆዴ ሲወጣ የነበረ በጣም በቃ ለመናገር እንኳን በጣም የሚከብድ ነበረ እና እመቤቴ ለእኔ በጣም በጣም ልዩ በቃ እችን ፍልሰታ ጾም ደግሞ በጣም ነው የምወዳት። በጣም ኢትዮጵያ ያው ያለው በብዛት ሱባኤ የሚይዝባት ነበር። በጣም የምወዳት ማንኛውም ነገር ጠይቄ መልስ ማገኝባት የጾም ወቅት ናት። እንዲሁም አሁንም ድንግል ከኔ ጋር ናት ሁሌም ማለት ነው። ሁሌም የሆነ ነገር ጨንቆኝ የሆነ ነገር በቃ ጠቦኝ ጠይቂያት በማግስቱ መልስ አገኛለሁ። ወዲያውኑ ራሱ የሆነ ነገር በቃ ይህን ነገር አድርግልኝ ድንግል ወይ በቃ ብዬ እንደ ሰው ነው ማወራት፣ እንደ እናቴ አማክራታለሁ። ድንግል ወይ ይህን ነገር ላድርግ ወይስ እንዴት ነው እላለሁ እውነት እና አላቅም ብቻ ድንግል ለእኔ ያላት ፍቅር እንደ መግቢያዬ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ አንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ነሽ ድንግል መግቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። አንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። የሆነ ነገር ሲያስፈልገኝ ስጠይቃት ወዲያውኑ ነው የምትመልስልኝ። እና እናችን እናት የምጠላት እንደው ምንኛ ያልታደለ ነው በእውነት፣ ምንኛ አለመታደል ነው። የእውነት በጣም ነው የሚያሳዝነው። እውነት ድንግልን ያልያዘ ሰው በጣም ነው የሚያሳዝነኝ። በጣም በቃ ለእኔ ድንግል ልዩ ናት። እናቴ፣ እህቴ፣ መመኪያዬ፣ አማካሪ፣ ምስጢረኛዬ። የእውነት ምስጢረኛ አድርጓት፣ ድንግልን ምስጢረኛ አድርጓት። የእውነት እናቴ ልዩ እኮ ናት። ልዩ የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እናቴ ድንግል ሁሌም ሁሌም ከጎኔ የማትለይ፣ ሁሌም በጭንቀቴም በችግሬም አለሁልሽ ባይ፣ እኔስ መታደል ነው በእውነት ታድያለሁ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ድንግል ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። እናቴ ድንግል ይህንን ሁሉ አድርጋልኛለች። ቤተሰቦቼ እንግዲህ ድንግልን ርቃችሁ የምትኖሩ ወደ እሷ አቅረቡና ተአምሯን የምታደርግላችሁን ተአምር ቅመሱ እንጂ ድንግል አታማልድም፣ ድንግል ምንም አታደርግም ለምትሉ ማለት ነው። አንድን ነገር ካልቀመስን አናውቅም፣ ጣዕሙ አይታወቅም እና የድንግልን ፍቅር ቅመሱ። ሁሌ ጸሎቴ እመብርሃን ፍቅርሽ እንደ እሳት በውስጤ እንደድ፣ ጌታ ሆይ ፍቅርህ በውስጤ እንደ እሳት እንደድ ብዬ ነው የምጸልየው። እና ውድ ቤተሰቦች እንግዲህ እመብርሃን ያደረገችልኝ ተአምር ይሄ ነው። በጣም ብዙ ተአምሮች አሉ፣ ግን ከነሱ ከብዙዎቹ ይሄንን ላካፍላችሁ ብዬ ነው። እኔን የሰማችኝ እናታችን ድንግል ማርያም እናንተንም ትስማ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለተጨነቃችሁ፣ ለተጠበባችሁ፣ በስቃይ ውስጥ ላላችሁ፣ በህመምም በችግርም በማንኛውም አይነት ጭንቀት ውስጥ ላላችሁ እመብርሃን እርሷ ጭንቅ አማላጅቷ ትድረስላችሁ። እግዚአብሔር አምላክ አገራችንን ሰላም ያድርግልን፣ ቤተሰቦቻችንን ይጠብቅልን። በየስደቱ በየእስር ቤቱ በየቦታው እየተንገላቱ ያሉትን ወገኖቻችንን እግዚአብሔር አምላክ ለሀገራቸው ያብቃቸው፣ ከጭንቀታቸው ያውጣቸው እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ሰላም ሁኑልኝ።